አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ ሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ቅዳሜ ሰኔ 4 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። ፖለቲከኛው ዮሐንስ ቧያለው ታዋቂውን አክቲቪስት በስም ማጥፋት ክስ ፍርድ ቤት እገትራለሁ ብለዋል። ዮሐንስ ቧያለውን ወደ ፍርድ ቤት ያስኬደ ጉዳይ ምንድን ነው? የመረጃ ቅኝታችን ይመለከተዋል። በመሀል ካዛንቺስ አስደናቂ ፕሮጀክት ሊጀመር ነው ተብሏል። 130 ቢሊዮን ብር የተመደበለትና በቋራ ስም የተመደበው ይህ መንትያ ህንፃ የኢትዮጵያ ቁጥር አንድ ሰማይ ጠቀስ ይሆናል ተብሏል። የመረጃ ቅኝታችን የሚመለከተው ሌላኛው ጉዳይ ነው። አቶ ዮሐንስ ቧያለው በኢትዮጵያ የተነጣጠሩ የሽብር ጥቃቶችን ከጎረቤት ሀገራት ጋር አክሽፈናል ብለዋል። ዮሐንስ ቧያለው ያወጡት ሚስጥር ምንድን ነው? ዜናችን ይመለከተዋል። ከውጭ ጉዳይ ሩሲያና ቻይና በአሜሪካ ላይ የጀመሩትን አዲስ ጥምረት በተመለከተ በመረጃ ቅኝታችን የምናጋራችሁ ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ፖለቲከኛ ዮሐንስ ቧያለው ታዋቂውን አክቲቪስት በስም ማጥፋት ክስ ፍርድ ቤት ልገትር ነው ብለዋል። ዮሐንስ ቧያለው ከአክቲቪስት ስዩም ተሾመ ጋር ነው ፍጥጫ ውስጥ የገቡት። ፖለቲከኛው ዮሐንስ ቧያለው አክቲቪስትና የዩቲዩብ ፕሮግራም አዘጋጅ የሆነው ስዩም ተሾመን ስሜን ያለ አግባብ አጥፍቷል በሚል ነው ክስ መጀመራቸውን ይፋ ያደረጉት። በቅርቡ ከኢትዮጵያ የውጭ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተርነታቸው እንደዚሁም ቀደም ሲል በስራ አስፈጻሚ ኮሚቴነት ሲያገለግሉት ከነበረው የብልጽግና ፓርቲ የተነሱትና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው በየኔታ የኢትዮ ሚዲያ የፖለቲካ ተንታኝ የሆነውና የቀድሞው የአምቦ ዩኒቨርሲቲ መምህር ስዩም ተሾመ የስም ማጥፋት ወንጀል ፈጽሞብኛል በሚል ነው ክስ መመስረታቸው የተሰማው። አቶ ዮሐንስ ቧያለው ክሱን አስመልክቶ በሰጡት ሀሳብ ሕዝቤን ከጥፋት መታደግ ባልችል እንኳን ራሴን ግን ከውርጋጦች ልከላከል ግድ ይለኛል በሚል ነው የገለጹት። አቶ ዮሐንስ ቧያለው በአክቲቪስቱና በየኔታ ቲዩብ የፖለቲካ ተንታኝ ስዩም ተሾመ ላይ በስም ማጥፋት ወንጀል፣ በዛቻና በሌሎችም ሶስት ወንጀሎች ክስ መመስረታቸው ነው የተሰማው። ፖለቲከኛ ዮሐንስ ቧያለው አክለውም የኔታ ቲዩብ ላይም ክስ መስርተው ወደ ፍርድ ቤት እንደወሰዱት ነው በጠበቃቸው በኩል የተሰጠው መረጃ የሚያሳየው። የቀድሞው የአማራ ብልጽግና ፓርቲ ኃላፊ የነበሩት አቶ ዮሐንስ በጠበቃቸው አቶ ዋለልኝ ምህረቱ በኩል ለመገናኛ ብዙኃን በሰጡት ማብራሪያ ተከፋይ ያላቸው ሚዲያዎችና ሌሎችም ስም አጥፊዎችን በየትኛው መንገድ እንደማይታገሱ አምርረው መንገዱን መጀመራቸውን ነው ይፋ ያደረጉት። ፖለቲከኛውን አቶ ዮሐንስ ቧያለውን ወደ ፍርድ ቤት ያስኬዳቸው ጉዳይ ባሳለፍናቸው ጥቂት ወራት ከብልጽግና ፓርቲ ስራ አስፈጻሚነት እንደዚሁም በመንግስት ደረጃ ከነበራቸው በውጭ ጉዳይ ሚኒስቴር ስር ከሚገኘው የውጭ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተርነታቸው የተሰናበቱበት ዋና ምክንያት ከሌላኛው ተሰናባች አንጋፋ የአማራ ፖለቲከኛ አቶ ገዱ አንዳርጋቸውና ሌሎች ጓዶቻቸው ጋር በመሆን የአማራን ፖለቲካ በጽንፍ ለመምራት ሲንቀሳቀሱ በመገኘታቸው የሚል ትንታኔዎችን በዩቲዩብ ተሰርተው በመለቀቃቸው እንደሆነ ነው የተነገረው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራቸው። በመሀል ካዛንቺስ አስደናቂ ፕሮጀክት ሊጀመር ነው ተብሏል። 13 ቢሊዮን ብር የተመደበለትና በቋራ የተሰየመው ህንፃ በኢትዮጵያ ቁጥር አንድ ሰማይ ጠቀስ ህንፃ ሊሆን ይችላል ተብሏል። በአዲስ አበባ ረብጣ ቢሊዮን ብሮች ፈሶባቸው የሚገነቡ ፕሮጀክቶች በቁጥርም በስምም እየበዙ መጥተዋል። የዛሬ 2 ሳምንት በ49 ቢሊዮን ብር በየካ ተራሮች ላይ ጠቅላይ ሚኒስትር አብይ አህመድ የተንጣለለ በአፍሪካ ግዙፍ የሚባል ቤተ መንግስት ሊገነቡ እንደሆነ ያተተው ሪፖርተር ጋዜጣ ዛሬም በእንግሊዝኛ እትሙ ላይ ተመሳሳይና አስደናቂ መረጃ ይዞ ወጥቷል። በመሀል ካዛንቺስ ሊገነባ መሰረት የጣለበት በአዲስ አበባ ግዙፍ የተባለለት ህንፃ ሊገነባ እንደሆነ፣ ለዚህ ሰማይ ጠቀስ ህንፃ ደግሞ 13 ቢሊዮን ብር እንደተበጀተበት ነው ዘገባው የገለጸው። መንትያ እንደሆኑ የተነገረላቸው ህንፃዎቹ ቋራ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የሚሰኝ ኩባንያ ንብረት እንደሆነ የታወቀ ሲሆን የቻይናው CCECC የግንባታ ተቋራጭ ስራውን እንደሚያከናውነው ነው የተነገረው። ቴዎድሮስ የሺዋስ የተባሉት ባለሀብቱ የጎመጁ ኦይል ትልቅ የአክሲዮን ባለድርሻ ሲሆኑ ወደ ውጭ በሚላኩ ወይንም ኤክስፖርት በሚደረጉ ምርቶች የረጅም ዓመት ንግድ እንቅስቃሴያቸው ይታወቃሉ። ሀገር ያስደነቀውን የኢትዮጵያ ንግድ ባንክ ዋና መስሪያ ቤት የሚያስደንቅ ሰማይ ጠቀስ መንትያ ህንፃም በመሀል ካዛንቺስ ለማስገንባት ስራዎችን ማስጀመራቸውን ነው የሪፖርተር ጋዜጣ ዘገባ የሚያሳየው። መንትያዎቹ ህንፃዎች አንዱ 44 ሌላኛው ደግሞ 30 ወለል እንዳላቸው የተነገረ ሲሆን ግንባታቸው ከተጠናቀቀ በኋላም አገልግሎታቸው ለቢዝነስ እንቅስቃሴ ብቻ ነው ይውላል የተባለው። በአዲስ አበባ ረጅሙ ህንፃ ሆኖ በርካቶችን ካስደነቀውና 209 ሜትር እርዝመት ካለው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት የሚረዝም 219 ሜትር ከፍታ ያለው መንትያ ህንፃ እንደሚሆንም ይጠበቃል ብሏል የሪፖርተር ጋዜጣ ዘገባ። ከተማዋ አንጋጣ የምታየው ቅንጡ መንትያ ህንፃ በመካከሉም የአረንጓዴ ስፍራ የሚኖረው ምቹ የእይታ አድማስ ያለውና የበርካቶች አይን ያርፍበታል እንደተባለ ነው ዘገባው የሚያሳየው። የአቢሲኒያና የአማራ ባንክ ህንፃ ግንባታ እያማከረ የሚገኘው ኩባንያ እንደሚለው ከሆነ ይህ መንትያ ህንፃ ተገንብቶ ለማጠናቀቅ 6 ዓመታት እንደሚፈጅና በኢትዮጵያ ቢሊዮን ብሮችን የፈጁ ግዙፍ ፕሮጀክቶችን በመገንባት የሚታወቀው የቻይናው CCECC ህንፃ ተቋራጭ ድርጅት ግንባታውን እንደሚያካሂደው ለሪፖርተር ጋዜጣ ይፋ ባደረገው መረጃ አስታውቋል።
ወደ ሌላኛው ጉዳያችን ስናመራ ኢትዮጵያ ላይ ያነጣጠሩ የሽብር ድርጊቶችን ከጎረቤት ሀገራት ጋር በመተባበር ማክሸፍ እንደተቻለ የኢትዮጵያ የደህንነት ቁንጮ ይፋ አድርገዋል። ኢትዮጵያ ላይ ሊቃጡ የነበሩ የሽብር ጥቃቶችን በማክሸፍ በኩል ጎረቤት ሀገራት ሚናቸው የጎላ እንደነበር ነው አቶ ተመስገን ጥሩነህ ይፋ ያደረጉት። ሽብርተኝነትን በመከላከል የጋራ ቤታችን የሆነችውን ኢትዮጵያ እንጠብቃለን በሚል መሪ ሀሳብ ሽብርተኝነትን ለመመከት የተዘጋጀ ሀገር አቀፍ የጸጥታና የደህንነት ተቋማት የውይይት መድረክ እየተካሄደ ነው። በውይይት መድረኩ ላይ ንግግር ያደረጉት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ በኢትዮጵያ ሊቃጡ የነበሩ የሽብር ጥቃቶችን ለማክሸፍ የጎረቤት ሀገር ሚናቸው የጎላ መሆኑን ተናግረዋል። የጎረቤት ሀገራት ላደረጉት መልካም አስተዋጽኦም ምስጋና እንደሚገባቸው ነው አቶ ተመስገን የተናገሩት። ጉባኤው በሀገር፣ በአህጉርና ዓለም አቀፍ ደረጃ ያለውን የሰላምና የደህንነት ሁኔታ ላይ እንደሚመክርም ጠቁመዋል። በሽብርተኝነት ላይ ያለው ዓለም አቀፍ ትርጓሜ ሁሉንም የሚያግባባ ባይሆንም ሽብርተኝነት ላይ ዓለም አቀፍ የጋራ ግንዛቤ አለ ያሉት ተመስገን ጥሩነህ የሽብር ድርጊቶችን አስቀድመው በማክሸፍ ከሚታወቁ ሀገራት መካከል ኢትዮጵያ አንዷ ናት ሲሉ አሞካሽተዋታል። በቀጣይም ከሀገራትና ዓለም አቀፍ ተቋማት ጋር ሀገራዊ ጥቅምን በማስቀደም በትብብር እንደሚሰራ ነው የጠቆሙት። ወደ ሸገር ታይምስ ቤተሰቦች ወደ መጨረሻውና ከውጭ ወደምንመለከተው የመረጃ ጥንቅራችን አካል እናምራ። ሩሲያና ቻይና አሜሪካን ያስደነገጠ አዲስ ጥምረት ፈጥረዋል። ግንኙነታቸውን እያጠናከሩ የሚገኙት ሁለቱ ሀገራት ድንበር ተሻጋሪ ድልድይ እንደከፈቱ ነው የተነገረው። ሩሲያና ቻይና በሩቅ ምስራቅ አዲስ ድንበር አቋራጭ ድልድይ ከፍተዋል። የድልድዩ መከፈት ሩሲያ በዩክሬን ባካሄደችው ወታደራዊ ዘመቻ ምክንያት በምዕራባውያን የተጣለባትን ማዕቀብ እንድትቋቋምና የንግድ እንቅስቃሴዋ እንዲያድግ ይረዳታል ሲል ሮይተርስ ዘግበዋል። በአሙር ወንዝ ላይ የተገነባውና 1 ኪሎ ሜትር የሚደርሰው ድልድይ የሩሲያዋን ቭላጎቨሽንሽክና የቻይናዋን ሀይ ከተማ ያገናኛል ተብሏል። ድልድዩን ለመገንባት 340 ሚሊዮን ዶላር መፍሰሱንም የሮይተርስ ዘገባ ያሳያል። በድልድዩ ምርቃት ወቅት ከሁለቱም ጫፍ የተነሱ የጭነት መኪናዎች የሁለቱም ሀገራት ባንዲራ ያጌጠ ድልድይ ባለሁለት መስመር ድልድይ ሲያቋርጡ ተስተውለዋል ብሏል ዘገባው። ፕሬዚደንት ቭላዲሚር ፑቲን ጦራቸውን ወደ ዩክሬን ከመላካቸው ጥቂት ቀደም ብለው በየካቲት ወር ላይ ከቻይና ምንም ገደብ የለም የሚል አጋርነት ካወጁ በኋላ ድልድዩ ሞስኮና ቤጂንግ የንግድ ልውውጥን በማሳደግ ያቀራርባል ብለዋል የሩሲያ ባለስልጣናት። ፕሬዚደንት ቭላዲሚር ፑቲን ጦራቸውን ወደ ዩክሬን ከመላካቸው ጥቂት ቀደም ብለው በየካቲት ወር ላይ ከቻይና ምንም ገደብ የለም የሚል አጋርነት ካወጁ በኋላ ድልድዩ ሞስኮና ቤጂንግ የንግድ ልውውጥን በማሳደግ ያቀራርባል ብለዋል የሩሲያ ባለስልጣናት። በሩሲያ የሩቅ ምስራቅ የክሬምሊን ተወካይ በአሁኑ በተከፋፈለው ዓለም በሩሲያና በቻይና መካከል ያለው ይህ ድልድይ ልዩ ምሳሌያዊ ትርጉም አለ ብለዋል። ሩሲያ ባለፈው የካቲት ወር በዩክሬን ላይ ልዩ ያለችውን ወታደራዊ ጥቃት የከፈተችው ምዕራባውያን ዩክሬንን የኔቶ አባል ለማድረግ እየተንቀሳቀሱ ነው፣ ይህም ለደህንነቴ ያሰጋኛል በሚል ነበር። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።